የሐረሪ ክልል የአፍሪካን ቀንድ ለሁለት ሰንጥቆ በሚያልፈው በታላቁ ስምጥ ሸለቆ በስተምስራቅ በሰንሰለታማው ሐመር ተራሮች ስር ሰፍሮ ይገኛል። የሐረሪዎች የዘር ሐረግ የሚመዘዘው በቀደመው ጊዜ በአካባቢው ሲኖሩ ከነበሩት ሀርላ ሕዝብ ነው። ሐረር የሚለው ስያሜ የሚመጣው ሀርላ ከሚለው የቀደምት ነዋሪዎች መጠሪያ ስለመሆኑ የታሪክ ድርሳናት ያስረዳሉ። ጥንታዊ መሰረት ያለውና በ66 ሄክታር መሬት ላይ ያረፈው የጀጎል ግንብ ከተማዋን ከጠላት ለመከላከል የተገነባ ነው። የግንቡ ከፍታ በአማካኝ 3.5 ሜትር ይደርሳል። ውፍረቱ 3 ጫማ ሲሆን ርዝመቱ ደግሞ 3342 ሜትር ነው። የጀጎል ግንብ ሐረርን በግንብ የታጠረች ብቸኛዋ የምስራቅ አፍሪካ ከተማ አድርጓታል።
ኢትዮጵያ ሀገራችን በዩኔስኮ ያስመዘገበችው የዓለም ቅርስ ነው። በተለያዩ ምክንያቶች ለረዥም ጊዜያት ለማለት ይቻላል እዛ አካባቢ ላይ ስጋቶች ነበሩ። አካባቢው ለአደጋ ተጋልጦ ነበር። ያን መነሻ ባደረገ መልኩ ስራዎችን ሰርተናል ማለት ነው።
በትውልድ ቅብብሎሽ ቀደምቶች የሰሩትን ታሪክ ጠብቆና ተንከባክቦ ማቆየት የዛሬው ትውልድ አደራ ነው። በሐረሪ ክልል ፕሬዝዳንት ኦርዲን በድሪ አስጎብኝነት ከጀጎል እስከ ኤረር ተጉዘናል።
ጀጎልን መልሶ ለማልማት ራሱን የቻለ ስትራቴጂ አዘጋጅተናል። በዛ ስትራቴጂ መሰረትም ሁለት ግቦችን አስቀምጠን ስንንቀሳቀስ ነበረ። አንደኛው ግባችን ጀጎልን ለነዋሪዎቿና ለጎብኚዎቹ ሳቢና ማራኪ የማድረግ ስራዎችን ለመስራት ግብ አስቀምጠን ስንንቀሳቀስ ቆይተናል። ሁለተኛው ግባችን ደግሞ የነበረው ይህንን የዓለም ቅርስ ተንከባክቦና ጠብቆ ለመጪው ትውልድ የማስተላለፍ ስራን ማዕከል ያደረገ ግብ ነበር ያስቀመጥነው ማለት ነው። የመጀመሪያው ምዕራፍ ስራችን በጀጎል አጥር ዙሪያ ያሉትን ስራዎችን ማዕከል ያደረገ ነበረ እና በጀጎል አጥር ዙሪያ ቀድሞ በነበረ ሁኔታ ስንመለከተው በከፍተኛ ሁኔታ የተጎሳቆለ አካባቢ ነበረ። እዛ አካባቢ ለመኖር፣ እዛ አካባቢ ለመቀመጥና ለማረፍ ለመናፈስ ይቅርና ለማለፍ እንኳን በጣም አስቸጋሪ ነበረ። ያን አካባቢ ለመቀየር ጥረት ተደርጓል። አሁን ባለው ሁኔታ ጀጎል ዙሪያን ስንመለከተው በአብዛኛው አረንጓዴ ነው፣ ጥብቅ አካባቢ ነው፣ በፈር ዞን ነው ማለት ነው። እና ያን አካባቢ የነበሩትን አንዳንድ ህገወጥ ተግባራት ስርዓት የማስያዝ፣ ለምሳሌ አጥሩን ታከው እዛ አካባቢ የተገነቡ ህገወጥ ግንባታዎች ነበሩ። እነዛን ስርዓት የማስያዝ፣ አካባቢው የቆሻሻ መጣያ ነበረ፣ እሱን የማጽዳት፣ ከዛም ባለፈ ደግሞ ቦታውን ለማስዋብና ሳቢና ማራኪ ለማድረግ የአረንጓዴ ልማት ስራዎች በአካባቢ ሰርቷል ማለት ነው። የጀጎል ውስጥ እንግዲህ እንደምናውቀው ቱሪስቶች በጣም የሚፈልጉት ነው። መንገዶቹ፣ ቀጫጭን መንገዶቹ በጣም እንደ ፐዝል ያዩታል። ያንን ቀጫጭን መንገዶች መግባትና መውጣት በጣም አስቸጋሪ ነው ለአዲስ ሰውና ቱሪስቶች በጣም ይሳቡበታል፣ ይማረኩበታል። ስራውን ስንጀምር አይቻልም፣ ይሄ ቦታ ፈጽሞ ሊጸዳ አይችልም፣ እዚህ አካባቢ ፈጽሞ ሊለማ አይችልም፣ እዚህ አካባቢ ላይ ሰው ሊያልፍ አይችልም፣ ሊራመድ አይችልም የሚል ከፍተኛ ግምቶች ነበሩ በማህበረሰቡ ዘንድ የሚነሳ። ግን ስራውን ከጀመርን በኋላ እውነቱን ለመናገር አሁን ባለው ሁኔታ ስንመለከተው እልም ካለ ቆሻሻ ሰፈር አሁን ደግሞ ያን አካባቢ ደግሞ ስንመለከተው ሞዴል ነው የሆነው። አንደኛው ስራችን እዚያን አካባቢ ማጽዳት፣ ለምሳሌ እግረኛ መንገዱን በአግባቡ የማንጠፍ ስራ ተሰርቷል። ሁለተኛው ደግሞ ፍሳሾችን ደግሞ ያው underground እንዲሄዱ የ drainage የ sanitary ስራዎች ተሰርተዋል። ሶስተኛው የ greenery ስራዎችን ሰርተናል፣ በተለይም ግድግዳዎቹ ላይ። ከዛ ደግሞ ባለፈ መብራት እንዲገባለት አድርገናል።
ለክልሉ ነዋሪ ከዛም ውጭ ደግሞ ሌላ ኢትዮጵያውያንም የተሳተፉበት ስራና ከኢትዮጵያም አልፎ በተለይም በርካታ የሀረሪ ዳያስፖራዎች የራሳቸው አሻራ አሳልፈዋል ማለት ነው። ጀጎል ውስጥ ያሉ ወጣቶች የራሳቸውን ችሎታ፣ የራሳቸውን talent ተጠቅመው ሙያቸውንም ያሳዩበት አጋጣሚ ነበረና በድንጋይ ስራዎች፣ በስዕላ ስዕሎች እንዲሁም እንግዲህ በተለያዩ የጌጣጌጥ ስራዎች ላይ ጀጎል ላይ ያሉ ወጣቶች ተሳትፈው ይህን አካባቢ የበለጠ የማስዋብና የማሳመር ስራ ሰርተዋል ማለት ነው።
ማታ ላይ መብራት አለ፣ ቀን ላይ ደግሞ ብርሃን አለ፣ አረንጓዴ ነው። ለመሄድ ለመራመድ ይቻላል።
ከባህር ዳር ዩኒቨርሲቲ በ civil engineering ነው የተመረቅኩት። እዚህ ቦታ ላይ በሚሰራው ስራ ላይ በመሳተፍ ሙሉውን የሰራነው እኛ ነን። የእግረኛውን መንገድ ስራ፣ የአበባዎችን ስራ፣ መቀመጫዎች፣ የጥላዎች ስራዎች፣ ሌሎችም የተደራጁ ሰዎች አሉ። ከነሱ ጋር አብረን የሰራነው።
ይህኛው ስራ ለኛ ይመጥናል አይመጥነንም ሳንል ሁሉንም ስራ እየሰራን እንገኛለን። በዛም አጋጣሚ እኛ ተጠቃሚዎች እየሆንን ያለ ነው።
እንደዚህ አይነት የመሰሉ የሚያማምሩ ቦታዎች ሲኖሩ መንፈስንም ያድሳል፣ ለዓይንም ያምራል። ለመዝናናትም ያው አንቸገርም። መተን ቁጭ ብለን chat ም ታደርጋለህ። ለብቻህም ያው ንፋስ መቀበል ስትፈልግ ዞር ዞር የምትልበት ቦታ ስላለ በጣም ደስ የሚለው።
ውጪ እያየህ ስታነብና የሆነ tension box ውስጥ ሆነህ ስታነብ አለ ተማሪ ሆነ ስሜቱ እኩል አይደለም። አንዳንድ ሰው በሙዚቃ ማንበብ ይፈልጋል። አንዳንድ ሰው ደግሞ ወጣ ያለ ቦታ ላይ ማንበብ ይፈልጋል። እንደኔ አይነት አሁን የሚመቸኝ እንደዚህ ከተማ እያየሁ እንደዚህ አንብቤ ቀና ስል የሆነ ደስ የሚል ነገር የማይበት ቦታ ሲሆን አንደኛ interest ም ይጨምራል፣ ሁለተኛ ደግሞ እዝናናለሁ በዛች ነገር።
ያው በዚህ በሌለው ሁኔታ ነው ተዘጋጅተን ለልጆች ትምህርት የምንሰጠው። ስለዚህ በጣም አድካሚ ነው፣ አስቸጋሪ ህይወት ነበር ያሳለፍኩት። ከ108 ሰዎች እድሉን አገኛለሁ ብዬ ተስፋ አላደረኩም። የሚገርም የእግዚአብሔር ነገር ሆኖ ግን አጋጣሚ እሱ ነው ያወጣው። ያው ፍስ አድርጎ አወጣ። የያዛትን ጨብጦ አንዷን ይዞ እንትን አለ አስቀረ። አጋጣሚ ያው እድሉ ይህንን አደረገ። ያው ባለ ሁለት መኝታ ቤት ነው። አንደኛው ብሎክ ነው። የክልሉ መንግስት በጣም አመሰግናለሁ። ላሉት መምህራኖች ያው ለ33ቱ እድሉ በመስጠቱ በጣም ደስ ይለኛል። ግን አሁን ደግሞ ለቀሪዎች ደግሞ በጣም ብዙዎቹ ያው እንደኔው ያሉ ስላሉ ለነሱ ደግሞ የተሻለ ነገር የተመቻቸ ነገር ቢያመቻቸላቸው እድሉን ቢሰጣቸው።
ያላዳረስኩት ቀበሌዎች የለም። ዘጠኙንም ቀበሌ አዳርሻለሁ። ያው ክራይ ውጣ ሲሉ ሲጨምሩብህ ስትንገላታ ብዙ 23 አመቴ ነው በአገልግሎት ላይ ያለው ውጣ ውረድ። መጨረሻ ላይ እዚህ ቤት ውስጥ 10 አመት challenge ኦች ቢኖሩም ዛሬ ይሄን ለሰጠኝ አልሐምዱሊላህ። ቀድማችሁ ቅድመ ክፍያን ከከፈላችሁ ለቀጣዩ ወዲያው ስለምንጀምር ይሄንን ደግሞ እኛ ደግሞ እንደምናረግ ቃል ገብተናል። ለምን ከኛ በኋላ ለቀሩትም ተጠቃሚ እንዲሆኑ ቃል ገብተን ቅድመ ክፍያውን በቶሎ እንድናጠናቀቅ ባሉን ጊዜ ለማጠናቀቅ ዝግጁ ሆነን እየጠበቅን ነው።
Nikkaana qabaati naanaqi qabi. Wayyo akkas. Bakka amma ni galta gaa fixxee miti.
Guyya guyya nurra kirshijjaa nurra qofa.
Amma ni galta gaa.
Nin galamma.
Fixxee bakka magaalaa.
Fixxee waa xiqqoo hafe malee. Hafeen ta'ini.
Akkasii.
Konfeeti.
Kiyya fixxee?
Waanuu kophatti fide kan.
Kayyee.
Haala gee annaa gala.
Nagatti. Fayyaa ta'ee.
Nagee annaa gala.
Nagatti.
የምናገኘው ውሃ ከጀጎል ውስጥ ያለነው ነው። ትንሽ ከኤረር ስለምመጣ አካባቢው ቅርብ ስለሆነ አሁን ከዚህ በላይ ያለው ከዱክበር በላይ ያለው ሰፈር ጭራሽ 5 ወራቸው ውሃ አግኝተው አያውቁም። ጉድጓድ ውሃ ለመውሰድ ደግሞ ያንን ጉድጓድ ውሃ ቀርተህ እንኳን በጉድጓድ ውሃ ለመኖር ያ ጉድጓድ ውሃ ብዙ በሽታዎችን ሊያመጡ ይችላል። ንጹህ አይደለም።
የከተማችን ውሃ source በሁለት የተለያዩ አካባቢዎች ነው የሚመጣው። አንደኛው ከድሬዳዋ የሚመጣው ውሃ source ኣችን ነው። ሌላኛው ደግሞ በቅርብ ርቀት ከሀረር ከተማ 26 ኪሎ ሜትር ርቆ የሚገኘው ከኤረር የሚመጣው ውሃ source ኣችን ነው ማለት ነው። እነዚህ ውሃ source ኦች አንድ በተለይ የድሬዳዋው የፕሮጀክት phase ኡንም ስላለቀ እሱን maintain አድርጎ አሁን እየሰጠ ያለውን ውሃ አገልግሎት ሳይቋረጥ ማለት ነው ለከተማው እንዲደርስ የማድረጉን ስራ በሰፊው እየሰራ ነው የምንገኘው። በቀን ወደ 2500 ሜትር ኪዩብ እስከ 3000 ሜትር ኪዩብ አካባቢ ነው አሁን እያመረትን ያለ ነውና ይሄንን የውሃ ምርታችንን ከእጥፍ በላይ ማለትም ወደ 7500 አካባቢ ሜትር ኪዩብ አካባቢ ከፍ እናደርጋለን ብለን ነው ፕሮጀክት ቀርጸን 2015 መጀመሪያ አካባቢ የጀመርነው ስራው። አሁን እንደምታዩት ፕሮጀክቱ ወደ መጠናቀቁ አካባቢ እየደረሰ ነው የሚገኘው።
እዚህ አካባቢ አሁን እንደሚታወቀው የዋቢ ሸበሌ basin አካባቢ ነው የሚገኘው። ይሄ አካባቢ naturally በተፈጥሮው አመቱን ሙሉ ውሃ ያለበት አካባቢ ነው። አሁን እዚህ ጋር በአጠቃላይ እየተሰራ ያለውን ስራ በተመለከተ የጉድጓድ ቁፋሮ ተካሂደዋል። የ electromechanical ስራዎችም ተከናውነዋል። የመስመር ዝርጋታውም ተከናውነዋል። ውሃውን ስናየው የ iron እና የ manganese ትንሽ ስለሚታይበት ያንን ጥራቱን ለመጠበቅ የ aeration ስራ ይሰራል ማለት ነው። Aeration ማለት ምንድን ነው? ውሃው በተፈጥሮ ወደዚህ ይመጣና አየር እንዲመታው ይደረጋል። አየር እንዲመታው ሲደረግ የ manganese እና የ iron ይዘቱ እየቀነሰ ይመጣል። ይሄ ደግሞ ለህብረተሰቡ ጥራት ያለው ውሃ፣ ጤናማ የሆነ ውሃ ለማቅረብ ይቻላል ማለት ነው። ይሄ ፕሮጀክት በአጭር ጊዜ ከበዛ ቢበዛ በአንድ ወር ውስጥ ወደ ስራ ይገባል። ይሄ ውሃ ወደ ሀረር ከተማ ሲገባ አሁን ያለውን የውሃ ምርት በእጥፍ ይጨምራል ማለት ነው። ያ ደግሞ በክልሉ የሚታየውን የመጠጥ ውሃ እጥረት በከፍተኛ ደረጃ ይቀንሳል። ኤረር ላይ የሚሰራ ደግሞ ግድብ አለ። ያ ግድብ በፌዴራል የመስኖና የቆላማ አካባቢዎች ሚኒስቴር የሚሰራ ነው። ያ ግድብ ሲሰራ ደግሞ በክልላችን የሚታየውን ችግር ዘላቂ በሆነ መልኩ ይፈታል የሚል እምነት ነው ያለን።
በክልላችን የ Green Legacy ከተጀመረበት ጊዜ ጀምሮ ላለፉት 4 ዓመታት ወደ 12 ሚሊዮን የሚሆኑ ችግኞች ተተክለዋል። ወደ 70% የሚሆኑት agroforestry የጥምር ደን ዛፎች ናቸው ማለት ነው። ወደ 30% የሚሆኑት ደግሞ የደን ዛፎች ናቸው ማለት ነው። የምግብ ነክ ችግኞችን ስንተክል በክልላችን ከነበረው አጠቃላይ ፍላጎት አኳያ የክልላችንን indigenous ወይንም ሀገር በቀል ችግኞች እኛው ራሳችን አልምተን አፍልተን የመትከል ስራ ሰርተናል ማለት ነው። በክልላችን አሁን እንግዲህ በተለይም በገጠሩ አካባቢ በ Green Legacy የተጀመሩ fruit ኦች በርካታ አሉ። በአሁኑ ጊዜ በገጠሩ አካባቢ የሚታያቸው በአብዛኛው በ Green Legacy ወይንም በአረንጓዴ አሻራ መርሃ ግብር የተጀመሩ ናቸው ማለት ነው። ከተተከሉት መካከል ወደ 70%ቱ በአሁኑ ጊዜ ጸድቀዋል ለማለት ይቻላልና በክልላችን አጠቃላይ የአካባቢ ጥበቃ ስራ ለመስራት ከፍተኛ እገዛ አድርጓል።
አሁን ይሄ እኮ ከያዘ በሙሉ ተክሎ ከያዘ ትርጉም ያለው ለውጥ ያመጣል።
ትልቅ ለውጥ ነው።
ተክሎ ከያዘ ማለት ነው። ግን ገና አሁን የሚቀራቸው ትንሽ ነው።
Gibirinaati maangoo fi shunkurtaa baabaayee fi hunda amma oomisha kanarraa
ከግብርና ቢሮ ማንጎ፣ ሽንኩርት፣ ፓፓዬና ሌሎች ተክሎችን ሰጥተውን ምርታማ ሆነናል። ገቢያችንም በእጥፍ ጨምሯል። የግብርና ቢሮ ድጋፉ ስላልተለየን የማንጎ ምርት ከዚህም በላይ ለማድረስ ሀሳብ አለን።
Barbaachisu yaada isaa qabna.
በተወሰነ ከብቶች ነው የጀመርኩት። በ8 ከብቶች 12 አረኩኝ። ከ12 ወደ 20 አሁን የወተት ከብቶች እንዳሉ ወደ 50 አካባቢዎች አሉ። ጊደሮች 30 አሉ። ጥጆች፣ የሴት ጥጆች 15 አሉ። አጠቃላይ 95 ሴቶች አሉ። የክልሉ መንግስት አሁን እያደረገልን ያለው አሁን በዚህ በ salesman ደረጃ የሚሰጧቸው የከብቶች የሴቶች ማዳቀያና በጤና ጉዳይ አልፎ አልፎ ደግሞ በሚያስፈልጉን ነገሮች ላይ ጥሩ ነው። በጣም የሚደገፍ ነገር ነው እያደረገልን ያለው፣ ደስ ይላል።
ትልቁ encourage አርግቶኝ እንዲገባ የሚያደርገኝ like ግብርና ላይ እየተሰራ ያለው ነገር ነው። አሁን almost ከዩኒቨርሲቲ ከወጣው 2013 ነው። ንግድ ላይም እየሰራው ነው ያለው። ግን ይሄ ያው የራሱ የሆነ difficulty ያለው፣ ራስህ እዚህ ውስጥ ከዚህ መውጣት የለብም። Time ሙሉ ለሙሉ እዚህ ላይ እንትን ማሳረፍ ያለብህ፣ የተወሰነ sacrifice መክፈል ያስፈልጋል። ግብርና ላይ አሁን ሀረር ላይ ብዙ አልተሰራም።
የሌማት ትሩፋት ያስፈለገበት ዋናው ምክንያት የምግብ ዋስትናን ለማረጋገጥ፣ የወጣቶች ስራ ዕድል ፈጠራን የበለጠ ለማሳለጥ የዶሮና የእንቁላል መንደሮች ተመስርተዋል። ወደ 21 የሚሆኑ በገጠርና በከተማ አካባቢ የዶሮና የእንቁላል መንደሮች ተመስርተዋል። 14 ደግሞ የሚሆኑ የወተት መንደሮች ተመስርተዋል። እነዛን እንግዲህ በአጠቃላይ መንግስት የመደገፍ የማገዝ ስራ ይሰራ ይገኛል ማለት ነው። እንደ መንግስት እዚህ ጋር እኛ እያደረግን ያለ ነው። በአንድ በኩል ይሄ ስራ ሊሳካ የሚችለው የግንዛቤ ለውጥ የአመላከት ለውጥ ማምጣት ነው። ስለዚህ ስለ አስፈላጊነቱ የሌማት ትሩፋት ለምንድን ነው የሚያስፈልግ የሚለውን ነገር በግልጽ ማሳየትና በዛው ደግሞ ተጠቃሚነቱን ማሳየት ያስፈልጋል ማለት ነው። ፈተናዎች ነበሩ። ከዛ በኋላ ደግሞ ማህበረሰቡ ይህንን እያየ ተጠቃሚነቱን እያረጋገጠ ደግሞ ሲመጣ አሁን እየሰፋ ያለበት ሁኔታ አለ ማለት ነው። የእንቁላል ምርትን ገበያ ላይ ስንመለከት እንግዲህ በከፍተኛ ሁኔታ አሁን እየቀነሰ ነው ያለው። ለምንድን ነው ሲባል አንዱ ምክንያት የሌማት ትሩፋት ስራችን ነው ማለት ነውና በዚህ ደረጃ ከቤተሰብ ደረጃ እስከ ማህበረሰብም ተጠቃሚ የሚያደርግ ስራ ስለሆነ ይህን አጠናክረን እንቀጥላለን ማለት ነው።
የ eco park የመጀመሪያው ምዕራፍ ግንባታ ነው። የ eco park recreation center እና hyena feeding center የሚባለው ነው። በአንድ ጊዜ እስከ 240 ሰው comfortably entertain የሚያደርግበትና ወደ 12 ሰው በ VIP ደረጃ የሚያይበት የጅም ማብያ amphitheater እዚህ ጋር አለን።
ጉራቾ ሆቶ ቃና።
ወደ አምስት ብሎኮች አሉን። የመጀመሪያው recreational restaurant ሲሆን ከላይኛው ደግሞ በዛው በ block A ውስጥ የ multipurpose hall አለው። ያ ማለት catering kitchen አለው። ከታች እስከ 300 ሰው በአንድ ጊዜ የሚመገብ የሚችል አዳራሽ፣ ተጨማሪ ደግሞ እስከ 3000 ሰው ድረስ በ catering ምሳም ራትም ሊያበላ የሚችል፣ ለሰርግም ለተለያዩ ዝግጅቶች የሚያገለግል recreation center አለው። ከዛ በተጨማሪ ሙዚየም፣ የ antiquity ና የመጽሐፍትና የቅርጻ ቅርጽ የሀረር ጌጦች እንደዚህ የእናቶች እንደዚህ አይነት ሱቆች አሉን። ሶስት ሱቆች አሉን። የቅመማ ቅመሞች እነዚህ የሀረር ዛፎች ሊሆን ይችላል፣ ቡና የመሳሰሉ shop የሚደረግበት ሲሆን አንደኛው ደግሞ souvenir shop ነው። ጌጣጌጥ፣ የጆሮ፣ የሴቶች፣ የወንዶች አምባር ሊሆን ይችላል፣ ልብስ፣ ጃኬት ምናምን የሚሸጥበት ይሆናል። ሶስተኛው ደግሞ መሀል ላይ እዚህ ጋር የምናየው ፊት ለፊት የሀረር መደብ አለው። ያ መደብ ማለት ሀረር ቡና ብቻ ነው የሚሸጥበት። የሀረር ጣቄት፣ ስፌት፣ ጉፍታ ሙዳይ ምናምን የመሳሰሉት ነገሮች ሽያጭ የሚቀርብበት ወይም አካባቢውን ማህበረሰቡን ባህል ያካተተ የቡና ስርዓት ምናምን የሚኖርበት ቦታ ይኖረናል። በአጠቃላይ በ120 ሜትር በ4 ሜትር ስፋት ያለው ወደ 400 ካሬ ሜትር terrace አለን። Public dining terrace አለን። ከላይ terrace ወደ 2400 main terrace እና ከላይ 1500 የሆነ የ roof terrace አለ። ከውስጥ ሬስቶራንት ላይ በአንድ ጊዜ እስከ 200 ሰው የሚያበላ ሬስቶራንት አለን። ከዛ block E ላይ ስንሄድ ደግሞ ራሱን የቻለ craft shop አለው። Craft shop ላይ የሚያካትተው ምንድነው? ሰዎቹ እዛው እየሰሩ ልብስ ይሸጣሉ። ሱቅ አላቸው። 322 ካሬ አካባቢ ነው ሱቁ። ጫፍ ላይ ስናይ executive meeting hall አለን። Executive meeting hall ማለት special የሆነ meeting ሲኖር፣ ግብዣ ሲኖር እንደዚህ አይነት ነገር ለ rent የሚያገለግላል። Same time ደግሞ የክልሉ መንግስት የሚጠቀምበት ይሆናል። የሀረር አካባቢ የሚከናወኑትን Visit ሀረር ሊሆን ይችላል። አጠቃላይ የቱሪስቱን እንቅስቃሴ የሚያሳልጥ ticket office ኦች የመሳሰሉት ነገሮች በአንድ ላይ የሚገኝበትና guide፣ የቱሪስት guide የመሳሰሉትን ይዞ የሚንቀሳቀስበት ይሆናል።
ጠቅላይ ሚኒስትራችን በመደመር ትውልድ መጽሐፍ ሽያጭ በምናገኘው ገቢ የጅብ ማሳያ ትርኢትን ዘመናዊ ማድረግ፣ ምቹ ማድረግና በተለይም ለቱሪስቶች እንደ አንድ መዳረሻ ሆኖ እንዲያገለግል የማልማት ስራ እንዲሰራ ብለው አደራ ሰጥተው ነበር ማለት ነው። እንግዲህ የእሳቸውን አደራ መነሻ ማድረግ መጀመሪያ በክልላችን ያደረግነው ምንድን ነው? የመደመር ትውልድ መጽሐፍን በሽያጭ በማቅረብ የ fundraising ወይንም የሀብት ማፈላለግ ስራ ሰርተናል። የክልላችን ባለሀብቶች፣ የመንግስት ሰራተኛው፣ የክልላችን አመራሮች፣ ሁሉም ሰው ድጋፍ እያደረገ ከ70 ሚሊዮን ብር በላይ በዚህ በመደመር ትውልድ መጽሐፍ ገቢ ለማሰባሰብ ተችሏል። ያን ደግሞ መነሻ ማድረግ ይህን የመሰለ የተሻለ ሊባል የሚችል የግንባታ ስራ እየተከናወነ ነው። በፍጥነት እየሄደ ነው። ሁለተኛ በጥራት እየተሰራ ነው። ሶስተኛው ደግሞ እስካሁን ከሰራናቸው በጣም ግዙፍ ነው ማለት ይቻላል ማለት ነው። በስምምነቱ መሰረት መጠናቀቅ ያለበት በ210 ቀን ነው። አሁን ባለው ሁኔታ ስንገመግመው የዚህ ግንባታ ሂደት በጥሩ ሁኔታ ላይ ይገኛል። በቀሪው ትንሽ ቀናት ደግሞ ይህንን ስራ አጠናቆ ስራ የማስጀመር ስራ ይካሄዳል ማለት ነው። በዚህ አካባቢ ያለው የመንገድ ስራ አስፋልት እና የእግረኛ መንገድ እንዲሁም ከሳይክል ጋርም የተቆራኘ ሆኖ እንዲለማ ይደረጋል። በዚህ በኩል የዳያስፖራ site የምንለው አለ። እዛ አካባቢ ላይ እንግዲህ አሁን የግንባታ ስራ ተጠናቆ የዳያስፖራ ቤቶቹ ለግልጋሎት ዝግጁ የሆኑበት አጋጣሚ አለ። አንዱ እዛ ያለውን dot ከዚህ ጋር ማገናኘት ያስፈልጋል። ሁለተኛ ደግሞ እዚህ ጋር የተጀመረ ስታዲየም አለ። ከዛ ከስታዲየሙ ጋርም ይህን አካባቢ የበለጠ ማገናኘትና አንድ ራሱን የቻለ የ economic zone መፍጠር ስለሚቻል በቀጣይ እሱን እንግዲህ በሁለተኛው ምዕራፍ ስራችን ምንቀጥልበት ይሆናል። አሁን የምታዩት መንገድ 7 ሜትር ነው። አሁን ደግሞ በአዲሱ የመንገድ ፕሮግራም መሰረት ከ7 ሜትር ወደ 30 ሜትር ያድጋል ማለት ነው። የመኪና መንገድ አለው፣ የሳይክል መንገድ አለው፣ እንደገና ደግሞ እግረኛ መንገድ አለው ማለት ነው። በተለይም ከኮሪደር ልማት ጋር በተያያዘ እዚህ አካባቢ ያሉትን የጤና ተቋማት connect የማድረግ፣ የማገናኘትና የማስተሳሰር ስራ እንሰራለን ማለት ነው። እዚህ አካባቢ ላይ ቢያንስ ወደ ሰባት የሚጠጉ የጤና ተቋማት አሉ። አንደኛው የፌስቱላ ሆስፒታል ነው። ሁለተኛው ደግሞ የህይወት ፋና specialized ሆስፒታል እዚህ ጋር እዚህ በ5-6 ሜትር ርቀት ይገኛል። ከዛ በኋላ ደግሞ ስንሄድ የይማጅ medical center ወይንም የሀርሜ emergency ማዕከል የሚባል አለ። ከዛ ደግሞ ቀጥሎ ወደ ታች ስንወርድ የፌዴራል ፖሊስ ሆስፒታል አለ። ከዛም ውጭ የክልሉ ትልቁ ዋነኛው የ regional laboratory የሚባልና የጤና ቢሮአችንም እዛው አካባቢ ይገኛል ማለት ነው። ከዛም ውጭ ሌሎች የግል ጤና ተቋማት እና ፋርማሲዎች እዚህ አካባቢ ይገኛሉ። ስለዚህ ኮሪደሩ በዋናነት የሚያገለግለው የጤና ተቋማትን በተሳለጠ ሁኔታ ማህበረሰቡ እንዲያገኝ ለማድረግ ያስችላል ማለት ነው። በቀጣይ የሚሰሩ የአረንጓዴ አሻራ ስራዎች ይሰራሉ። ደረጃውን የጠበቀ መብራት ይገባለታል። ከከተማ ውበት አኳያም እንግዲህ ይሄን አካባቢ በጣም አሁን ካለበት ሁኔታ ተቀይሮ በጣም ሳቢና ማራኪ ማድረግ ይቻላል ማለት ነው። አሁን ባለው ሁኔታ እንግዲህ የመንገድ ግንባታው ስራ በጥሩ ሁኔታ እየተካሄደ ነው ያለው። በቀጣይ በአጭር ወራት ደግሞ ይህ ስራ ተጠናቆ ለአገልግሎት ክፍት የሚሆንበት ጊዜ በአጭር ጊዜ ውስጥ ይከናወናል ለማለት ነው። ሸንኮረም እንግዲህ በአብዛኛው ስንመለከተው አሁን ባለው ሁኔታ አልነበረም። ትንሽ እዛ አካባቢ ላይ የነበረው የትራፊክ ፍሰት በጣም አስቸጋሪ ነበረ። የእግረኛ መንገዱ፣ የመብራት ሁኔታው፣ የ greenery ው በጣም አስቸጋሪ ነበረና የተጎሳቆለ ነበረ። ያን አካባቢ ምንድነው ያደረግነው? በቅንጅት ለመስራት የሞከርነው ማለት ነው። ለምሳሌ የእግረኛ መንገዱን አንድ ተቋም ነው የሰራው፣ አስፋልቱን ደግሞ ሌላ ተቋም ነው የሰራው፣ የመንገድ መብራቱን ደግሞ ሌላ አካል ነው የሰራውና greenery ውም እንደዛው በጋራ በቅንጅት ተሰራ ስለነበረ በፓኬጅ መልክ ነው የተሰራው። ወጣቶች፣ አዛውንቶች፣ ሴቶች ወጥተው የሚናፈሱበት፣ ከዛ ደግሞ ባለፈ የወጣቶች ስብዕና ማዕከል አለ። እዛ ጋር ደግሞ
ትምህርት ቤት አለ ማለት ነው።
Harmee ነው harmee ni qabdi Biiftuu. Khadiir Khadiir.
እነዚህ ሁላ ሲደመሩ እንግዲህ አካባቢውን በአጠቃላይ ለማልማት የሚያስችሉ የኢኮኖሚና የማህበራዊ የመሰረተ ልማት ስራዎች ናቸው ብለን መውሰድ እንችላለን ማለት ነው።
እንዴት ዋላችሁ? Akkam ooltan? ሀረር ላይ ነገርን አናሳድርም አይደል? ነገርን አናሳድርም። ለምን ነገር ካደረ ምን ይሆናል? ፈንጅ ሆኖ ያድራል። ምላስና ጥርስም ይጋጫል። በግጭቱ መሀል ግን እኛ መስራት ያለብን አሁን መጀመሪያ ልጆቹን ከማስታረቃችን በፊት የልጆቹ ወላጆች መሀል ላይ ቅሬታ ስላለ ለምን ተጎጂውን ሄደው አላዩትም? ተጎጂውን ሄደው ሽምግልና ልከው አልጠየቁም። ስለዚህ አሁን እኛ ወደኛ መጥቷል ይሄ ነገር። የተጎዳ ልጅ እናት እሷ ናት።
ልጆች ያጋጠማቸው ችግር ለሌላውም ትምህርት እንዲሆን፣ እነሱም ከስህተታቸው ተምረው ወደፊት በህብረተሰቡንም የሚያስተምሩ ዜጎች እንዲሆኑ፣ ለአገር ጠቃሚ እንዲሆኑ የማድረግ ኃላፊነት አለብን።
እኔ እምለምናችሁ እንደ ሰላም እናትነቴ የሁለታችሁን መታረቅ ነው የምለምናችሁ። ይቅር ተባባሉ።
ልቅሶ የለ፣ አራት ልቅሶ የለ፣ ልቅሶማ የለ።
ማለት ወንድሟ ነው አንዱ። አብሮ የበላ አይጨካከንም፣ የተጎራረሰ እጅም አይነካከስም። ስለዚህ ማለት ነው ከልባችሁ ከልባችሁ ይቅር ተባብላችሁ ተጎራርሳችሁ የምንዋደድ ፈጣሪ ያድርገን። ተጎራረሱ።
ጅባችን እንኳን ከሰው የተላመደ ስለሆነ ከኛ ልምድ መውሰድ ያለባቸው ከሁሉም ሰላም ማለት ራሱ ፍቅር ነው። ፍቅር ካለ ሰላም አለ።
አገር ሰላም መሆን በቤተሰብ ደረጃ መሆኑን እናስተምራለን። እርቅ በፊት ማስተማሩ ላይ ነን፣ በብዛት እንመክራለን። ከዛ በኋላ ከመጣ እናስታርቃለን ማለት ነው።
ሽማግሌ ስትሆን ሶስት ነገር መኖር አለበት ነው ይባላል። Gorsuu፣ dhoksuu፣ obsuu። ይሄ ማለት መምከር፣ መደበቅ፣ መታገስ። ይሄ ሶስቱ ካለ ተያይዘህ ትኖራለህ። እኛ አሁን እዚህ ክልል ላይ ስታይ ወይ ትንሽ ብሔረሰቦች ሊመስላችሁ ይችላል። ዓለም ላይ ያለው ብሔረሰብ እኛ ጋር አለ። ሀረሪ ክልል ላይ፣ ኢትዮጵያ ላይ ሳይሆን ዓለም ላይ ያለው እዚህ ክልል ላይ አለ። ግንስ እንደ አንድ ቤተሰብ ነው የምንተያየው።
እስላም ክርስቲያን ነው፣ እከሌ ቤት እከሌ ነው አይባልም። ጾማችን ሲሆን እንደዛው ዚያራ ብለው መጥተው ከኛ ጋራ አብረን አቶረራ አድርገን እንሰነባበታለን። የክርስቲያኖች እንደዛው አመት በዓል ሲሆንም እንደዛው እንመጣለን። የክርስቲያኖችን አመት በዓል አብረን እናከብራለን። በእንደዚህ አይነት ነው እና ለወደፊቱ በእውነት ኢትዮጵያ አገራችን እንደ ሀረሪ ክልል ፍቅርና መቻቻልና መዋደድና መተሳሰብ ካለ አገራችን እውነት ከዚህ በላይ ሰላም የለም፣ ሰላም ትሆናለች ብዬ አስባለሁ።
ሰላምና የህግ የበላይነት ካለ፣ የፖለቲካ መረጋጋት ካለ የልማት ስራዎችን በተሳካ ሁኔታ መስራት ይቻላል ማለት ነው። እና ሀረር ላይ እንግዲህ አሁን ባለው ሁኔታ ጥሩ ነው። እውነተኛ ሰላም እየፈጠርን ያለ ነው። የተረጋጋ ሁኔታ ነው ያለው። የፖለቲካ ሁኔታውም ቀድሞ ከነበረበት የመጠፋፋት የመጥፎ የፖለቲካ ባህል አሁን ባለው ሁኔታ የሀሳብ ፖለቲካ፣ የመርህ ፖለቲካ፣ የወንድማማችነት ፖለቲካ እየገነባን ያለ ነውና ይሄ ለአጠቃላይ ልማቱ ለአጠቃላይ አብሮነቱ ከፍተኛ አስተዋጽኦ እያበረከተ ያለ ነው ለማለት ይቻላል።
እኔና ሁለት ጓደኞቼ ከሆነ ቦታ ከየት እንደምንመጣ አላውቅም። ስንመጣ ልጁ እያለቀሰ ነው። እዛ እንትኑ ጋር ቁጭ ብሎ ማለት ነው። ምን ሆንክ ምንድን ነው ስንለው ተዘረፍኩኝ አለ። ማን ነው የት አሉ ስንለው ሄዱ በዚህ በኩል እየሮጡ ሄዷል። ሞባይሉንና ቤት ኪራይ ሊከፍል ያመጣውን ሶስት ሴቶች፣ ትልልቅ ሴቶች አሉ።
በጣም ይገርማል።
ሩቅ አንሄድም። በሰፈራችን በደጃችን ላይ እንዝናናለን። ሰፈራችን በጣም አምሯል። መንገዱም በጣም አምሯል። አካባቢው፣ አየሩ ሁሉ፣ መብራቱ ምናምን ሁሉ ነገር ያማረ ሆኗል።
እሁድ እሁድ መንገድ ይዘጋል። እዚህ መንገድ ላይ ልጆች ኳስ ይጫወታሉ፣ ሳይክል ይነዳሉ፣ በፍሪደም ይጫወታሉ እሁድ እሁድም። ያንንም አሁን ነው ያገኘነው። በፊት ላይ እንደዚህ የለም።
ተደብቄያለሁ ማለት ነው። እንዴት ነህ?
እዛ
እንዴት ነህ?
ሰላም ነው። ጤና አለን።
ስሙ ማን ነው?
ባሮክ።
ባሮክ። ባራክ ለማለት ነው። ባራክ ብሩክ ለማለት ነው።
ብሩክ ለማለት።
Hello፣ ይኸውልህ
ባሮክ እሱ
የሐረሪ ክልል ሰላም እውን ሊሆን የሚችለው በእኛ ስራ ብቻ አይደለም። የአጎራባች ሰላም በጣም አስፈላጊ ነው። ስለዚህ ከሐረሪ አጎራባች ከሆኑ ወረዳዎች ጋር በጥምረት በቅንጅት እየሰራን ያለ ነው። ለምሳሌ ከአጎራባች ወረዳዎች ጋር፣ ከማያ ከተማ ጋር፣ ከባብሌ ወረዳ ጋር፣ ከፍዲስ ወረዳ ጋር፣ ከኮምቦልቻ ወረዳ ጋር በጋራ ነው የምንሰራው ማለት ነው። የኛ የሐረሪ ክልል ወረዳዎችና የምስራቅ ሐረርጌ ወረዳዎች በጋራ ይሰራሉ። የኛ የሐረሪ ክልል ወረዳዎችና የማያ ከተማ ወረዳዎች በጋራ ይሰራሉ። ይሄ ደግሞ በጋራ ያለውን የጸጥታ ሁኔታ ለመከታተል በቅንጅት ስራን ለመስራት ደግሞ ከፍተኛ የሆነ እገዛ እያደረገ ያለ ስለሆነ ከህዝብ ጋር ተቀራርቦ መስራት ያስፈልጋል። አሁን ያለው ሁኔታ እንግዲህ ጥሩ ነው። እሱን በትኩረት በቀጣይም እናስቀጥል ይሆናል ማለት ነው።